የቁም ቅዠት። አፍሪካውያን ለመከራ የተፈጠሩ ይመስል የስቃይ እሳት እየነደደባቸው፣ የእብሪት ጅራፍ እየጠበጠባቸው፣ የግፍ ረመጥ እያንገበገባቸው፣ የጭካኔ ቋጥኝ እየፈለጣቸው ምዕተ ዓመቶችን አሳለፉ። የነጭ ቅኝ ገዢዎቻቸውን እንደ ከብት ነዱን፣ እንደ ዕቃ ለወጡን ይሉ የነበሩ ጥቁር ሕዝቦች የገዛ ወገናቸው ሥልጣኑን ሲይዝ እፎይ ለማለት ሳይታደሉ ቀሩ። እንዲያውም በቅኝ ገዢዎች ዘመን አይቶትና ሰምቶት የማያውቅ የመከራና የስቃይ ዶፍ አወረዱበት። ዩጋንዳ ኢዲ አሚን ሥልጣን እስኪይዝ ድረስ ያን የመሰለ ግፍ አላየችም ይባላል። ከ1963 እስከ 1971 ዓ.ም ድረስ የዩጋንዳ ፕሬዝዳንት የነበረው ኢዲ አሚን ዳዳ በዓለም ዝናው የተሰማለት ሰው ነበር። የዝናው መነሻ ግን መልካም ምግባር አልነበረም። በግድያ፣ በግርፊያ፣ በድንቁርና፣ በእብድነት፣ በጥጋብና በእብሪት ነበር የሚታወቀው። እንደ ቦካሳ የሰው ሥጋ በመብላት ክስ አልተመሠረተበትም እንጂ የገደላቸውን ሰዎች አንገት ቆርጦ ማቀዝቀዣ ውስጥ ከቶ ጧት ጧት ይደነፋባቸዋል መባሉን ከሹክሹክታ በላይ አልፎ ታይም መጽሔት በ1968 ዓ.ም. እትሙ ዘግቦታል። 1 ሜትር ከ93 ሴንቲሜትር ረጅም ቁመትና ከ120 ኪሎ ግራም በላይ ክብደት እንደነበረ የሚነገርለት ኢዲ አሚን ዳዳ ምርጥ አምባገነን እየተባለ ነበር። በእርግጥ አፍሪካውያን ለመስማት ለጆሮ የሚገለማ፣ ለመናገር ላፍ የሚኮሰኩስ ተግባር የፈጸሙ መሪዎችን ለመጥራት ችግር የለብንም። ባይሆን የምንቸገረው አንደኛው ከሌላው በምን ይበልጣል ብለን ደረጃ ማውጣት ላይ ሊሆን ይችላል። በዚያ ስሌት ኢዲ አሚን ዳዳ በማንኛው ደረጃ እንደሚቀመጥ ስለማላውቅ እናንተው ለራሳችሁ አወዳድሩት። ጀነራል ኢዲ አሚን ዳዳ የተወለደበት ትክክለኛ ቀን አይታወቅም። የሕይወት ታሪኩን ራሱ አልጻፈም፣ ሌሎች እንዲጽፉትም አላደረገም። ስለዚህ ቁርጥ ያለው ቀን አይታወቅም። አንዳንዶች በ1916 ተወልዷል ሲሉ በ1918ም የሚያደርጉት አሉ። በዚህ ስሌት በ1971 ዓ.ም. የመሪነት ሥልጣን ሲይዝ 46 ወይም 48 ዓመት ይሆነዋል። አባቱና እናቱ ስለተለያዩ የቀን ሥራ እየሠራ ከእናቱ ዘንድ ማደጉን ራሱ ተናግሯል። ትምህርቱ ከአራተኛ ክፍል አልዘለለም። በኋላ ራሱ እንደሚለው በግዳጅ፣ ሌሎች እንደሚሉት በረዳት ምግብ አብሳይነት በእንግሊዝ የጦር ውስጥ ተቀጠረ። ኢዲ አሚን በወታደርነቱ ተመሰገነ። የሰውነት አቋሙ፣ የእንግሊዝኛ ቋንቋ አጠቃቀሙ በእንግሊዞች ዓይን ሞገስ ስላስገኘለት የ10 አለቃነት ማዕረግ፣ በዓመቱ ደግሞ የ50 አለቃነት ማዕረግ ተሾመ። በሁለተኛው የዓለም ጦርነት ፍጻሜ ወደ በርማ ለወታደራዊ ግዳጅ ዘምቷል። እንግሊዞች የኬንያን የነጻነት ታጋዮች ለመጨፍለቅ ባደረጉት ሙከራ ኢዲ አሚንን ተጠቅመውበታል። የሻለቃ ባሻ ኢዲ አሚን የማውማው ታጋዮችን በመግደል ተባብሯቸዋል። ዩጋንዳ ነጻነቷን በ1954 ዓ.ም. ስታገኝ የሻለቃነት ማዕረግ ሰጥተው የሰራዊቱ ምክትል አዛዥ አደረጉት። ሻለቃ ኢዲ አሚን ዳዳ ታዋቂ ቦክሰኛ ነበር። ለ9 ዓመታት የዩጋንዳን የቦክስ ሻምፒዮናነት ይዟል። የተመሰገነ ዋናተኛና የራግቢ ዋና ተጫዋች ነበር።
I wanted to tell the boxers that the only chance to defeat the referee
ይህን ልነግራችሁ እፈልጋለሁ። ሊያጠቃችሁ የሚፈልገውን ወይም ሀገሪቱን ሊያጠቃ የሚፈልገውን ለማሸነፍ ብቸኛው መንገድ በዝረራ ማሸነፍ ነው። ይህ በጣም አስፈላጊ ነው።
To win by knockout.
እንግሊዞች ለዩጋንዳ ነጻነቷን ሲመልሱ ከዩጋንዳውያን ሁሉ አብልጠው አሚንን በመፍቀዳቸው የመከላከያ ዋና ኃላፊ አድርገውታል። ሚልተን ኦቦቴ የመጀመሪያው ጠቅላይ ሚኒስትር ሲሆን ኢዲ አሚንን ኮሎኔል አድርጎ የጦር ኃይሎች ጠቅላይ አዛዥነትን ሾመው። ውሎ አድሮ ግን ሁለቱ መሪዎች መስማማት አቃታቸው። ኢዲ አሚን የጎሳዎቹን አባላት ለወታደርነት መመልመል ጀመረ። ለመከላከያ ሚኒስቴር ከተመደበው እርዳታ 20,000 ፓውንድ መዝረፉም ታወቀበት። ስለዚህ ፕሬዚዳንት ኦቦቴ ከጠቅላይ ጦር አዛዥነቱ ሥልጣን ቀንሶ የምድር ጦር አዛዥ ብቻ አደረገው። ኮሎኔል ኢዲ አሚን የወደፊት ዕጣውን አሰላሰለ። መቼም የጦር ኃይሉን ያህል ክፍል የሚመራ ክንዱ መፈርጠሙ ያለ ነውና ኢዲ አሚንም ጊዜው ሊጠቀምበት ፈለገ።
ፕሬዝዳንት ሚልተን ኦቦቴ አገር አማን ብሎ ለስብሰባ ወደ ሲንጋፖር በሄደበት ወቅት በጥር ወር 1963 ዓ.ም. መንግስቱን ፈነቀለ። አየር ጣቢያውንና ቤተ መንግስቱን ተቆጣጥሮ አዋጅ ነገረ። የአዋጁ ይዘት እንደ አብዛኛዎቹ ወታደራዊ መፈንቅለ መንግስቶች አይነት ነበር። አሚን እንዲህ አለ። እኔ ወታደር እንጂ ፖለቲከኛ አይደለሁምና ሁኔታዎች ሲረጋጉ በምርጫ ላሸነፈው ስልጣንን እለቃለሁ አለ።
I am not ambitious of standing for power, but my job is that I want to hand over the government clean to somebody who is coming into power. All these corruptions, and then when he comes, he will have.
በስልጣን ለመቆየት ጉጉት የለኝም። የኔ ተግባር ለሚመረጠው መሪ ሁሉንም ንጹሕ አድርጌ ስልጣን ማስረከብ ነው። እኔ ስልጣን በማስተላለፉና ስልጣን ለያዘው መሪ ታዛዥ በመሆን ለማሳየት የመጀመሪያው የአፍሪካ መሪ መሆኔን ስታዩ ትደነቃላችሁ።
ዩጋንዳውያን እውነት መስሏቸው በየአደባባይ ጨፈሩ። የቀድሞ ወታደሯ በመሆኑ የበለጠ እጠቀምበታለሁ ብላ ያሰበችው እንግሊዝም አበጀህ፣ እኔ ካንተ ጋር ነኝ አለችው። ኢዲ አሚን ከሌሎች የአፍሪካ ወታደራዊ አምባገነን መሪዎች የሚለየው የማታለያውን ጊዜ ለማራዘም ባለመፈለጉ ነው። ስልጣን በያዘ በሳምንቱ ለዩጋንዳውያን እቅጩን ነገራቸው። ከዚህ በኋላ ሌላ መሪ አይመጣም፣ ገዣችሁ እኔ ነኝ ብሎ ነገራቸው። ከዚያ ቀን በኋላ ዩጋንዳና ዩጋንዳውያን የኢዲ አሚን ልዩ ስጦታዎች ሆኑ።
Exercise the function of the head of government of the Republic of Uganda. So help me God.
የጀነራል ኢዲ አሚን ልዩ ባህሪዎች ተወርተው የሚያልቁ አይደሉም። በ8 ዓመታት የሥልጣን ዘመኑ የፈጸማቸው የሚያስገርሙ፣ ከቶውንም ጤናማ ሰው አደረጋቸው ለማለት የሚከብዱ ሆነው ይታያሉ። ለዩጋንዳና ለዩጋንዳውያን ቅጣት የተላከ እስኪመስል የስቃይና የመዓት በረዶ በዛች አገር አወረደባት። በ8 ዓመታት ያገዛዝ ቆይታው ግምቱ ቢለያይም ከ100,000 እስከ 300,000 ሕዝብ በግፍ አስጨፍጭፏል። ዩጋንዳ ዓለም አቀፍ ግንኙነቷ እንዲበጣጠስ አድርጓል። ኢኮኖሚዋን አድቅቋል። በመጨረሻም ጦርነት ተቀሰቀሰና እልቂት ሆነ። ኢዲ አሚን ብዙ የሚወራለት ሰው ነበር። እኛ ግን ለዝክረ ነገር አንዳንዶቹን ብቻ እንጠቅሳለን። ኢዲ አሚን ስምና ጌጥ እጅግ አብዝቶ የሚወድ ሰው ነበር። በማዕረግ ላይ ማዕረግ ጭኖ አይበቃውም። በሜዳሊያ ላይ ሜዳሊያ ደራርቦ አይረካም። በየጊዜው አዲስ ማዕረግና ሜዳሊያ ይደራርባል። የፕሬዝዳንትነት ሥልጣን እንደያዘ ከኮሎኔልነት በአንድ ጊዜ ጀነራል ሆኛለሁ አለ። ከእንግሊዞች ጋር ከተጣላና ካባረራቸው በኋላ የእንግሊዝ ኢምፔሪያሊዝም ድል አድራጊ ነኝ አለ። ድል አድራጊም በመሆኑ ፊልድ ማርሻል ሆኛለሁ አለ። የጂኦግራፊ ፕሮፌሰር ነኝ አለ። በዚያ ላይ መካ መዲና ሄጄ ሐጂ ሆኛለሁ አለ። ስለዚህ የመጨረሻው ወረቀት የሚያውቀው የማዕረግ ስያሜው ክቡር የዕድሜ ልክ ፕሬዝዳንት ሐጂ ዶክተር ኢዲ አሚን ዳዳ የጂኦግራፊ ፕሮፌሰር የእንግሊዝ ኢምፔሪያሊዝም በአፍሪካና በዩጋንዳ ድል አድራጊ እንዲባል ወሰነ። ይህ ስያሜ በደብዳቤም ሆነ በቃል ሲነገር በትክክል መጠራት አለበት። በሥልጣን የመጨረሻዎቹ ዓመታት ግድም እንግሊዞችን አሸናፊነቱን ለማረጋገጥ የስኮትላንድ ንጉሥ የሚል ስያሜም ጨምሮበት ነበር። በኢዲ አሚን ፊት ሞገስ ለማግኘት እነዚህን ስያሜዎች አስተካክሎ መጥራት አስፈላጊ ነው። አዘውትሮ በሚለብሰው ወታደራዊ ዩኒፎርም ላይ የሚጭነው የማዕረግ መለያ በዩጋንዳ መከላከያ ሰራዊት በጭራሽ አይታወቅም። በእርግጥ ይህ የብዙዎቹ አምባገነን ወታደራዊ መሪዎች ባህሪ ነው። የኢዲ አሚን ግን ይብሳል። ለዚያ ቁመቱ የሚለብሰውን ኮት አስቡት። ከታችኛው ኪስ ትከሻው ድረስ በወርቃማ ታላላቅ ሜዳሊያዎች ይገጠገጣል። በደረቱ ላይ የሚንጠለጠለው ሜዳሊያ ብዛት ለሽያጭ የሚታይ ጌጥ እንጂ የክብር መግለጫ አይመስልም። በትከሻዎቹ ላይ የሚደረድረውና የሚያንጠለጥለው ጌጣጌጥ ብዛቱ ሸክሙን መያዙ ብቻ እንደ ልዩ ሰው ሲያሳየው ቆይቷል። እንደዚያ እንደ ተሸለመች በቅሎ አጊጦ በገለልተኛ አገሮችና በአፍሪካ አንድነት ድርጅት የመሪዎች ስብሰባ ላይ ሲንጎማለል ተሰብሳቢዎቹ በሽሙጥ ሲታዘቡ በተቀረጹት ፊልሞች ላይ ይታያሉ። የኢዲ አሚን የ8 ዓመት የሥልጣን ቆይታ እንዲህ እንዲህ ነበር።
ኢዲ አሚን በእንግሊዝ ቅኝ ተገዢ በሆነችው ሀገሩ በእነሱ ሰልጥኖ ከፍ ወዳለ ማዕረግ ደርሷል። ሕጋዊውን መንግሥት በኃይል ፈንቅሎ ሥልጣን ሲይዝም ቀድማ አበጀህ የኛ ልጅ ያለችው እንግሊዝ ነበረች። ሥልጣን ከያዘ ጥቂት ወራት በኋላ አንድ ቀን በድንገት ሳይጠራ ለንደን ደረሰ። አብራሪው ኢዲ አሚንን መያዙን ለለንደኑ አይሮፕላን ማረፊያ መቆጣጠሪያ ሰገነት ሲናገር ሁሉም ግራ ተጋቡ። የእንግሊዝ ባለሥልጣናት እየገረማቸውም ቢሆን ተቀበሉት። በማግስቱም በንግሥት ኤልሳቤጥ ቤተ መንግሥት የምሳ ግብዣ አደረጉለት። ቡና እየተጠጣ ንግሥቲቱ ለምንድን ነው በድንገት የመጣኸው ብለው ጠየቁት። እየሳቀ ዩጋንዳ ውስጥ 48 ቁጥር ጥቁር ጫማ ለማግኘት አስቸጋሪ ነው፣ ለዚህ ነው አላቸው። መቀለዱ ነበር። ቁጥብነት እንደ ጨዋነት መለኪያ ለሚያደርገው የእንግሊዝ ቤተ መንግሥት ግን አስደንጋጭ መልስ ነበር። ሁላችንም አፈርን ይላሉ በቦታው የነበሩት እንግሊዛዊ። ወዲያው አይሮፕላንና ታንክ የጦር መሳሪያ ለመግዛት ነው አላቸው። ማንም መልስ አልሰጠውም። በዚያው ሀገሩ ተመለሰ።